በግጥሞቹ፣ በሬዲዮ ድራማዎቹ፣ በእያዩ ፈንገስ ባሉ የሥነ ጥበብ ሥራዎቹ የሚታወቀው በረከት በላይነህ ዳግም በማኅበራዊ መገናኛ ዘዴዎች መነጋገሪያ ሆኖ ብቅ ብሏል። ከዚህ ቀደም በነበረው ቆይታ ስለ ውሃ ሀብት ያነሳቸው ጉዳዮች ትልቅ አጀንዳ ሆነው ከርመዋል። ሰሞኑን ደግሞ በዚያው በደጃፍ ቲቪ ባደረገው ቃለ ምልልስ ጥቂቶች ስለገመቱት ብዙሃኑ ማን ነው በሚል ሲያጠያይቁት የነበረው የፍትህ መጽሔት አምደኛ ዋጋዬ ለገሰ እሱ መሆኑን በራሱ አንደበት አረጋግጧል። በዚህ የብዕር ስም በርካታ መጣጥፎችን የጻፈ ሲሆን ከነዚህ ውስጥ የትግራይ ወርቅ ሀብትና ሊያስከትለው ስለሚችለው መዘዝ የተናገረበት አንደኛው ነው። በዛሬው ጥንቅራችን ይህንኑ ጉዳይ ከሌሎች ማመሳከሪያዎች ጋር እያጣመርን እንመለከታለን። አብረን እንቆይ። በረከት በላይነህ ዋጋዬ ለገሰ እኔው ነኝ በሚል ርዕስ በደጃፍ ቲቪ በተለቀቀው ቃለ ምልልስ ስለ ብዕር ስሙ ማብራሪያን ሰጥቷል። ከመታወቂያ ስሙ ይልቅ የብዕር ስም የመረጠበት ምክንያትም የራስ መተማመን ስላልነበረው መሆኑን አምኗል። ጋዜጠኛ ተመስገን ደሳለኝ ማኔጂንግ ዳይሬክተርነት በምትመራው ሳምንታዊ ፍትህ መጽሔት በዚህ የብዕር ስም እንደ ፌዴራል ይጥም፣ ዲጄው ደመቀ፣ የዩኤስኤድ ብስኩቶች፣ የካይሮ ፈረሶች ወዘተረፈ የተሰኙ መጣጥፎችን አስነብበዋል። በፍትህ አንባቢያንም ዘንድ ጽሑፎቹ ተወዳጅ ነበሩ ቢባል ማጋነን አይሆንም። እሱን ጨምሮ ተመስገን ደሳለኝ፣ ቻላቸው ታደሰ፣ ያየሰው ሽመልስ፣ ፕሮፌሰር መስፍን ወልደ ማርያም፣ እንዳለጌታ ከበደ፣ ኃይለ ጊዮርጊስ ማሞ ጲላጦስ፣ ሌሊሳ ግርማ የመሳሰሉ ጸሐፍት ሀሳባቸውን የሚያሰፍሩበት ፍትህ በወቅቱ አልቦ ወደር ነበረች። ወደ ባለ ጉዳያችን ዋጋዬ ለገሰ ስንመለስ ግን ጽሑፎቹን ተከትሎ ማንነቱን፣ ይዘቱን፣ ትንበያውን በተመለከተ ብዙ ብዙ ተብሏል። ከነዚህ ውስጥ አንደኛው ለብልጽግና መንግስት ወይም ለጠቅላይ ሚኒስትር አብይ አህመድ የነበረው የበዛ ውግንና ይገኝበታል። በአብዛኞቹ ጽሑፎች የትኛውንም አካል ደፍሮ ቢተችም ለጠቅላይ ሚኒስትሩና መንግስታቸው ግን ስስ ልብ ነበረው አሊያም ሂሳዊ ድጋፍ ያደርግ ነበር የሚል ትችት ይቀርብበታል። ለአብነት ጀዋሪ በተሰኘው መጣጥፉ ፖለቲከኛውን ከ2009 እንደ አውሮፓውያን አቆጣጠር በኦፕራይድ ድረገጽ በተለይም "Failure to Deliver: The Journey of Oromo Liberation Front in the Last Two Decades" በተባለውን ጽሑፍ በመጥቀስ የጀዋርን ብስለት ይናገር ነበር። ነገር ግን የአብይ መንግስትን መቃወሙ ትክክል አለመሆኑን፣ ስልጣን ከመሐመድ ሐሰንም ሆነ ማሞ መዘምር ይልቅ ጠቅላይ ሚኒስትሩ ኦሮሞ እጅ እንዳስገቡት በማውሳት ኦሮሞ ሁነህ እንዴት ኦሮሞን ጠቅላይ ሚኒስትር ትቃወማለህ የሚል ይዘት ያለው ጽሑፍ ከትቧል። በእርግጥ እርሱም ለደጃፍ ቲቪ በሰጠው ቃለ ምልልስ ለማን እንደሆነ ባይገልጽም ውግንና እንደነበረው፣ በእሱ አገላለጽ position ይዞ እንደነበር አምኗል። በዋጋዬ ለገሰ ስም የሚወጡትን ጽሑፎች በወቅቱ ላነበበ ሰው ግን ውግንናው ለማን እንደሆነ ግልጽ ነበር ይላሉ ተንታኞች። መንግስት አንዳች አይነት ሲሰራ በመደበኛውም ሆነ በማህበራዊ መገናኛ ዘዴዎች ነቀፌታ ሲጎርፍለት በተነባቢዋ ፍትህ በኩል የሚከላከልለት ዋጋዬ ለገሰ ነበር የሚሉም አልጠፉም። ለዚህ ራሷን ፍትህ መጽሔት እማኝ ያደረጉ ታዛቢዎች እንደሚሉት በአንድ እትም ላይ እሳት አጥፊው ዋጋዬ ለገሰ በሚል ርዕስ ጭምር ጸሐፊው ለመንግስት የበዛ ውግንናን ማሳየቱን በብርቱ ቃላትና ማስረጃዎች በሰላ ሁኔታ ተተችቶ ነበር። በእርግጥ ዋጋዬ ለዚህ የሰላ ትችት ምላሽ አልሰጠም ነበር። በረከት በላይነህ ከወራት በፊት በዚሁ የዩቲዩብ አድራሻ በነበረው ቆይታም ወደ ፖለቲካ እንደሚገባ፣ የሚገባውም ለውጥ ለማምጣት መሆኑን ጠቅሶ ነበረ። በወቅቱ ንግግር አውድ መሰረት በተቃዋሚ ፓርቲ ሳይሆን በመንግስታዊ ኃላፊነት እንደሆነም ፍንጭ ሰጥቶ ነበር። በሰሞነኛ ቃለ ምልልሱም የወረዳም ሆነ ሌላ ኃላፊነት ቢሆን ወደዚያው ማቅናቱ እንደማይቀር ዳግም አረጋግጧል። ከዚህ በመነሳት ብልጽግናን ሊቀላቀል የሚችልበት ዕድል ሰፊ እንደሆነ ተገምቷል። በዚህ ዋጋዬ ለገሰ በሚል የብዕር ስም ህወሓትን የተመለከቱ በርካታ መጣጥፎች ተጽፈዋል። ከነዚህ ውስጥ አንደኛው የትግራይ የወርቅ ሀብትን የተመለከተው ሲሆን በወቅቱ እሱ ይህ የወርቅ ሀብት የልዩነት ምንጭ ሊሆንና ሊያጋጭ እንደሚችል በመጥቀስ ትንበያውን አስቀምጧል። ከትናንት በስቲያ በነበረው ቃለ ምልልስም ይህ ጉዳይ ከአዘጋጅና አቅራቢው ዳዊት ተስፋዬ በኩል ቀርቦለታል። ለዚህ በሰጠው ምላሽ የትግራይን ታሪክ በስፋት ማንበቡን፣ እንደ ወርቅ ያሉ ማዕድናት የት እንደሚገኙና ከዚህ ቀደም ምን እንዳስከተሉ በማወቄ ነው ብሏል።
ሽረ ምን አለ? ወርቅ በቃ ወርቅ ከድሮም ጀምሮ ያለ so ይህ ጀነራል ምናምን ደግሞ መርሳት የሌለብን ነገር ዶላር ከሌለ በወርቅ መሳሪያ ምናምን የመግዛት አቅም ይኖርሃል። ይሄ ግልጽ ነው፣ ትልቅ ነገር ነው። ብዙ እኮ አሉ ከኤርትራን ወርቅን የገነጠላት የሚሉ ሁሉ አሉ። ፊት ለፊት ወጥቶ ኃይለኛ ነው ሀብታቸው ምናምን። ከዛ እኔ ጽሁፌ ላይ ደግሞ የጠቀስኩት ምንድን ነው? ስለዚህ ስለ Arabian Nubian Shield region የጠቀስኳቸው አሉ። Arabian Nubian Shield በወርቅ ሀብቱ የታወቀ፣ በማዕድን ሀብቱ የታወቀ አካባቢ ነው። የት የት ነው እሱ map ኡ ኢትዮጵያ ውስጥ ያለው ታዲያ? ይህ ሳውዲን፣ የግብፅን፣ የሱዳንን ይዘህ ኤርትራን አካለህ ትግራይ ውስጥ ደግሞ ቦታዎች ወለጋን፣ ቤንሻንጉል ጉሙዝን፣ የተወሰነ ሶማሌን አካባቢ ትይዛለህ በ map። ሌላው ትልቁ አካባቢ የት ነው ያለው? ትግራይ ውስጥ። እንዲህ map ኡን ራሱ ስታየው ሽረና ምናምን አካባቢ ላይ ያርፋል። በተለይ ደግሞ ባድመን ይዘህ፣ ባድመም ወርቅ አለ ታውቃለህ። እሱን ይዘህ ስትሄድ እንዲህ መሬቱን ራሱ ስታየው Like እንዲህ አይነት እንቅስቃሴዎች የሚካሄዱበት እንደሆነ ታውቃለህ። አፋርም ምናምንም እንዲህ ያንን ሁሉ በመደማመር ይሄ መነሻ የማብላላቸው ሀሳቦች ናቸው። ስትጽፈውና ስታወጣው ግን እነኝን ሁሉ ደምረህ ነው የምትጽፈው። So ያኔ ይሄ ነገር battle እንደሚኖር ይታወቃል።
በረከት በላይነህ በዋጋዬ ለገሰ ስም ላወጣው መጣጥፍ ማብራራቱን ሲቀጥል የሪፖርተር ጋዜጣን ዘገባ ማየት ትችላላችሁ በሚል ማጣቀሻም ጭምር ነው። ሪፖርተር በወርሃ ጥቅምት ያወጣውን ዘገባ እዚህ ላይ እንጥቀሰው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በ2017 በጀት ዓመት የመጀመሪያው ሩብ ዓመት በህጋዊ መንገድ ለብሔራዊ ባንክ ከተሸጠው 17 ቢሊዮን ብር የሚያወጣ ወርቅ ይልቅ በህገወጥ መንገድ እየወጣ ያለው ወርቅ መጠን በ3 ወይም በ4 እጥፍ እንደሚበልጥ ተናገሩ ይላል የዜናው አርዕስት። በተደጋጋሚ በክልሉ ስለሚካሄዱ የወርቅ ግብይቶች የተናገሩት ፕሬዝዳንቱ ምንም እንኳን የኢትዮጵያ ንግድ ባንክ በሽረ እንዳስላሴ ቅርንጫፉ በ3 ወራት ውስጥ ከ17 ቢሊዮን ብር በላይ ክፍያ በመፈጸም ከገዛው 13.4 ኩንታል ወርቅ የክልሉ አስተዳደር ምንም አይነት ገቢ እንዳላገኘ ገልጸዋል። የኮንትሮባንድ ወርቅ ግብይት የደረሰበትን የከፋ ደረጃ አጽንኦት ሰጥቶ አስረድተዋል። አቶ ጌታቸው የህገወጥ ወርቅ ማውጣትና ግብይት ያለበትን ሁኔታ በተመለከተም እየሆነ ያለው ነገር በፖለቲካ አመራሩ ጭምር ከሽፍትነት ለመውጣት ፍላጎት የሌላቸው ሰዎች እንዳሉ ነው የሚያሳየው። ጉዳዩን በባለሙያዎች አስጠንተናል። በጣም ነው የሚገርመው። ዘረፋ ብቻ እንዳይመስላችሁ። አዲያቦ አስገደ ብትሄዱ በጣም ብዙ ተራሮች እየታረሱ ነው። አርሶ ትንሽ ማገገም ጀምሮ የነበረው ህዝባችን ወርቅ ለማውጣት ጥቅም ላይ በሚውሉ ኬሚካሎች በሬና ፍየሎቹን እያጣ ነው ብለዋል። ፕሬዚዳንቱ በኮንትሮባንድ ዘርፉ የተሰማሩ አካላትን በተመለከተ ማብራሪያ ሰጥተዋል። በራሳችን መዋቅር ውስጥ ያሉ ረዥም ኔትወርክ ያላቸው ሰዎች እዚህ ውስጥ ተሳታፊ እንደሆኑ እናውቃለን። ግዙፍ የወርቅ ማውጫ መሳሪያዎችን ከውጭ አስገብተው ህገወጥ ተግባር ላይ ተሰማርተዋል። ይህን በማድረግ ፈንታ ሰራዊቱ ልብሱን የሚቀይርበትንና ቀለቡ የሚሟላበት ሁኔታ ብንፈጥር መልካም ነበር። ይህን ለማድረግ ብንጥርም እንቅፋቶቹ ብዙ ናቸው ሲሉ ተናግረዋል። በተጨማሪም ችግሩን ለመፍታት አንድ ግብረ ኃይል ተቋቁሞ ሙሉ ለሙሉ ወደ ስራ ቢገባም የኮንትሮባንድ ዘርፉን ለማስቆም አስተዳደሩ እጅግ መቸገሩንና የክልሉ ህዝብ በጉዳዩ መማረሩ ተገልጿል። በትግራይ ክልል ተባብሶ በቀጠለው የወርቅ ኮንትሮባንድ ንግድ ከውጭ የመጡ አካላት ጭምር እየተሳተፉበት መሆኑንም ጠቅሰዋል። ፕሬዚዳንቱ ከህዝብ ምሬት በላይ ደግሞ ዓለም አቀፍ ወንጀል ነው። በየት በኩል እንደመጡ የማይታወቁ ቻይናውያን፣ ስዊድናውያንና ሌሎችም የውጭ ዜጎች እዚህ ህገወጥ ተግባር ላይ ተሰማርተዋል። መሬታችን በጣም እየተቆፈረ ነው። ሌላኛውም የህልውና ስጋት ሆኖብናል ብለዋል። የኮንትሮባንድ ንግዱን ለማስቆም ባለመቻሉ በጄኔራሎች ላይ ወቀሳ ሲቀርብ መታዘባቸውን የገለጹት አቶ ጌታቸው ኮንትሮባንዱን ለማስቆም ስለተቋቋመው ቡድንና ስለ አጠቃላይ ሁኔታው ምላሽ ሰጥተዋል። በዚህ ረገድ ሰራዊታችን ለማስቆም ኃላፊነቱ እንዲወጣ ጠንካራ የሰራዊት አመራሮች በግብረ ኃይሉ እንዲካተቱ ተደርጓል። የሰራዊት አመራሮች አሉበት እንደተባለው ሁሉ የፖለቲካ አመራሮችም አሉበት። ነገር ግን በጅምላ የሰራዊት አመራር የሆኑ ጄኔራሎች ብቻ ሲወቀሱ እያየን ነው። ይህ ተገቢ አይደለም። በዚህ ህገወጥ ተግባር ላይ የሚሳተፍ ማንኛውም አካል ያለምንም ማንገራገር ልንታገለው ይገባል ብለውም ነበር። ሪፖርተር ስለዚህ ወርቅ ጉዳይ በተደጋጋሚ ዘግቧል። በሌላኛው እትሙ ደግሞ በትግራይ ክልል ህገወጥ የወርቅ ምርት ውስጥ የተሳተፉ ያሉ ህጻናት በሜርኩሪ ምክንያት እንዲሁም ባህላዊ ወርቅ አምራቾች ለህጋዊ ወርቅ አምራቾች በተሰጡ ቦታዎች ላይ እስከ 30 ሜትር የዘለቀ የወርቅ ቁፋሮ ላይ በመሰማራታቸው ህይወታቸው አደጋ ላይ መውደቁ ተገለጸ ሲል ጽፏል። በረከት ማብራሪያውን ሲቀጥል የህወሓት ለሁለት መከፈል ምንጩም ወርቅ መሆኑን አስምሮበታል። የፌዴራሉ መንግስትም ወርቅን በመፈለጉ ምክንያት በጦርነት መሃል ጭምር ሲደራደር እንደነበር አውስቷል።
Even ለሁለት የተከፈለው በቃ አሁን ጠቅላላ case ኡ እሱ ነው። ማዕከላዊ መንግስቱም ደግሞ ወርቅ ባንገብጋቢ ጉዳይ ስለሆነ የሚፈልገው
Fault line እሱ ነው።
ይለማመጧቸዋል ሁላ እኮ ይሆነ እነ ኢዛናን ምናምን ጠርተው ጦርነቱ መሀል እንኳን ይህን ያህል በጀት ሰጥተው ምን ምን ተብሎ እነኛም ይሄኛው ምናምን ተበላሽቷል መሳሪያችን ምናምን እያሉ abuse ያደርጓቸዋል። ቁጭ ተብሎ በ central government ምንድን ነው በማዕከላዊ ምንድን ነው የብሔራዊ ባንክ ገዢ በሱ level ነው የሚያናግሯቸው ቁጭ ብሎ።
በጦርነት መካከል ነው የምትለኝ?
ታዲያ አሁንም ጦርነቱ በመሀል አልቀረም እየተባለ ሁሉ ቁጭ ብለው ያወራሉ።
ይነጋገራሉ፣
የተለየ በጀት ያስመድባሉ። ለምንድን ነው? ዕዳ መክፈያህም ነው clandestine ምናምን የሚባሉትን የድብቅ ኦፕሬሽኖች ለማካሄድ መሳሪያዎች ምናምን የምትገዛው በሱ ነው። Gold is gold በቃ።
ዋጋዬ ለገሰ በሚል ብዕር ስም ለዓመታት በፍትህ መጽሔት ላይ የጻፈው በረከት በላይነህ ስለ ህወሓት ክፍፍል ዋነኛው መንስኤ ወርቅ መሆኑን ተናግሯል። በእርግጥ ይህ የወርቅ ጉዳይ በትግራይ ብቻ ሳይሆን በኦሮሚያ ክልል ወለጋም ተመሳሳይ እንደሆነ አንስተዋል። በአንድ አጋጣሚ በስላቅ እንዳነሳው ኦሮሞ ነጻነት ሰራዊት ሰዎች ለድርድር ሄዱ ሲባል ስንት ኪሎ ወርቅ ይዘው ሄዱ የሚል ጥያቄ እንደሚፈጠርበት ጭምር አውስቷል። የእሱ መረዳት ይህ መሆኑን ቢናገርም ለህወሓት መፈነካከት ሌሎች ፖለቲካዊ ምክንያቶች መኖራቸውን በተመለከተ ግን የትግራይ አክቲቪስቶችና ፖለቲካ ፓርቲዎች ደጋግሞ ተናግረዋል። በረከት በላይነህ እንዳለው በቀጣይ ወደ ፖለቲካው ዓለም ሲገባ ልክ እንደ ነብዩ ባዬ፣ አበባው አያሌው ገዢው ብልጽግና ፓርቲን ይቀላቀላል ወይስ ተቃዋሚ ፖለቲካ ፓርቲዎችን? በብዕር ስሙ አብዝቶ የወገነለት ብልጽግና ፓርቲስ እሱ እንዲመጣ ፈልጓለሁ የሚለውን ለውጥ ለማምጣት ምቹ ነው ወይ የሚሉትን ጊዜ መልሳቸዋል። ውድ የሸገር ታይምስ ተከታታዮች፣ ለዛሬ ያሰናዳንላችሁ ጥንቅር በዚሁ ተቋጭቷል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።